አሸባሪ ህወሓት እንግዲህ ላለፉት 5 ወራት እና ከዛ በላይ በተለይም የተናጠል የተኩስ አቁም ውሳኔ ከተደረገ በኋላ በመንግስት የተሄደባቸው ለሰላም ውይይቶች የተሄዱ ጥረቶች እንዳሉ ይታወቃል። በመንግስት ረገድ ሰፊ የሚባሉ ጥረቶች፣ እነዛን ወደ ጎን በመግፋት የአሸባሪ ህወሓት ጥቃት መፈጸም ከጀመረ እንግዲህ የሰነባበተ ነው የሚገኘው። ከዚህ ጉዳይ ጋር አያይዘን ታዲያ የዓለም አቀፉ ማህበረሰብስ በዚህ ሂደት የአሸባሪ ህወሓትን ወደ ሰላም ውይይቱ እንዲመጣ በመግፋት ረገድ ምን አስተዋጽኦ እያደረገ ነው፣ ለዘብተኝነቱ እንዴት ይገመገማል የሚለውን እያነሳን ቆይታ እናደርጋለን። እኔ ሮዛ መኮንን የቀይ መስመር ውይይትን እየመራሁ አብሬያችሁ ቆያለሁ። ዛሬ እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ዶክተር ዳርእስከዳር ታዬ ናቸው። የፖለቲካ ሳይንስ ባለሙያ ናቸው። ከእሳቸው ጋር የምንቆይ ይሆናል። በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። ዶክተር እንኳን ደህና መጡ።
አመሰግናለሁ ስለጋበዛችሁ።
መልካም። ቀደም ሲል እንግዲህ እንዳልነው በተወሰነ መልኩ የመንግስት ሂደት የመንግስት እንቅስቃሴ ይታወቃል። እስካሁን ድረስ ይህንን የሰሜኑን ጦርነት ለመቋጨት የሄደባቸው ሰፊ ርቀቶችና እስኪ ቀደም አድርገን ለመመልከት ያህል የሰላም ውይይቱ ላይ እናንሳ። መንግስት ምን ያህል ርቀቶችን ተጉዟል? የሰሜኑ ጦርነት በሰላም ውይይት እንዲጠናቀቅ ለማድረግ የከፈታቸው በሮች እንዴት ነው የሚገለጹት?
I think የዚህ የመንግስትን ጥረት በምናይበት ጊዜ even ጦርነቱ ከመጀመሩ በፊት የነበሩ ሂደቶችንም ማየት ያስፈልጋል። By the way መንግስት ብቻ አይደለም ሰላም እንዲኖር ይሞክር የነበረው፣ የሃይማኖት አባቶች፣ ሴቶች፣ እናቶች እነሱ ሁሉ ጥረት ይደረግ ነበረ። ያው በኢትዮጵያ ጉዳይ ላይ ሁሉም ስለሚያገባው ማለት ነው። So የፖለቲካ ለውጡ ከመጣ በኋላ የፖለቲካ ልዩነትን በድርድር በውይይት ለመፍታት ብዙ ጥረት ይደረግ ነበረ። ግን ባልተጠበቀ መልኩ፣ ቢያንስ አብዛኛው ሰው ባልጠበቀው መልኩ ጦርነቱ የተጀመረበት ሁኔታ አለ። እሱ ጦርነቱ ሲጀመር እንደ መንግስት ራስን የመከላከል እና በጊዜው የተከሰተውን የሉዓላዊነት አደጋ የመመከት ኃላፊነት በመንግስት ላይ ነበረ። ያንን የማድረግ ስራ ሰርቷል። ነገር ግን ያንን ከሰራ በኋላ እስከ መጨረሻው ሁሉንም ድምጥማጡን እስከ ማጥፋት መሄድ ይቻል ነበረ በጊዜው። ነገር ግን ከዛ ይልቅ የተኩስ ማቆም ስራ የተሰራበት ሁኔታ ነበረ። ያ የተኩስ ማቆም ዝም ብሎ የተደረገ ነገር አይመስለኝም። እድል ለመስጠት፣ ለሰላም እድል ለመስጠት፣ ከሁሉም በላይ ደግሞ ዜጎች ወደ normal ህይወታቸው፣ ወደ ተለመደው ህይወታቸው እንዲመለሱ ለማድረግ ነበረ። So መከላከያ ሰራዊት ከትግራይ በሚወጣበት ጊዜ የተፈጠረው ግን ሌላ ታሪክ ነው። ህወሀት ወደ መቀሌ ተመልሳ ሌላ ዙር የጦርነት ዝግጅት ነው ስታደርግ የነበረው። ከዛ በኋላ እንዲሁም ከመጀመሪያው የከፋ የጦርነት ሁለተኛው ዙር የጦርነት የተጀመረበት ሁኔታ እናስታውሳለን። በዛ ጊዜም ያው መንግስት ምላሽ ከሰጠ በኋላ አሁንም እስከ መጨረሻው መሄድ እየቻለ ተኩስ ማቆም ለማድረግ ሞከረ። ከዛም ደግሞ ችግሮችን በለም በውይይት አንፈታም፣ በለም በድርድር አንፈታም የሚል ጥያቄ ሁሉ ይቀርብ ነበር። እንደ አሸናፊም አልነበረም ጥያቄ ያቀርብ የነበረው። የትኛውም ጦርነት ላይ ይታወቃል። አሸናፊ ስትሆኚ የተሻለው ኃይል ስላለሽ ድርድር ላይ የተሻለ ተደማጭነት እና ደግሞ የአንቺን ፈቃድ በተሸናፊው ላይ የመጫን እድል አለ ነበረ። ነገር ግን እንደዛ አይደለም ሲደረግ የነበረው። ቁጭ እንበልና እንወያይ፣ ችግሮቻችን እንፍታ ነው የነበረው። ይህንንም መቀበል ፈቃደኛ አልነበረም በወቅቱ የነበረው የህወሓት ኃይል። So መንግስት የደረሰበት ቦታ ቁጭ ብሎ የሰብአዊ እርዳታው እንዲቀላጠፍ፣ ከዛ ደግሞ አስፈላጊው ድርድር እንዲጀመር ሰዎችን መድቦ በማንኛው ያለምንም ቅድመ ሁኔታ ሁሉ እደራደራለሁ እስከ ማለት ደረጃ ደረሰ። Imagine፣ ቅድም እንዳልኩት negotiation ላይ ብዙ upper hand የሚኖረው አሸናፊው ኃይል ነው ወይም የተሻለ ኃይል ያለው ነው። ነገር ግን ህወሀትን የመለመን ያክል ድረስ ነው የተኬደው። በዚህ መልኩ ድርድር ይሳካ ነበረ ወይ ብትይኝ እኔም መጀመሪያውንም አይሳካም። ምክንያቱም ለመጀመሪያውንም ያ ዝግጁነት አልነበረም። ግን መንግስት ለህዝቡ ከነበረው ተቆርቋሪነት ወይንም ምናልባት በጦርነት ልናጣ የምንችለው ጉዳት ከፍተኛ ስለሆነ በጦርነት ጉዳዩን ከመፍታት ይልቅ በድርድር መፍታት የተሻለ ነው በሚል calculation ወደ ድርድር ለመግባት ተሞከረ። ነገር ግን የህወሀት ዋና ዓላማ በድርድር ሰላም ማግኘት አይደለም። ወደ እሱ ወደ ኋላ እንመጣበታለን ብዬ ተስፋ አደርጋለሁ። ወደ ጦርነትም የገባችው በዚህ መልኩ ለመቋጨትም ስላልሆነ ይህን ያህል ያለ ቅድመ ሁኔታ ወደ ድርድር ንግባ እየተባለች ቅድመ ሁኔታ የማስቀመጥ ነገር ነበረ ወደ ድርድር ለመግባት። በዚህ መልኩ negotiation አይሳካም።
Negotiation የሚሳካው በእኔ እይታ ከሁለት ተዋጊ ኃይሎች አንዱ ያለውን የመዋጋት አቅም ሙጥጥ አድርጎ ሲጨርስ ነው። እንዳየነው ግን ያው የመንግስት አቅም የኢትዮጵያ ሕዝብ አቅም ስለሆነ በምንም መልኩ ሊያልቅ አይችልም። ነገር ግን ህወሀት አነስተኛ ትንሽ ክልል ላይ ያለ በእርዳታ የሚተዳደር ነው። ስለዚህ ቢያንስ የእሱ ለጦርነት የሚውለው ማለት ነው። ያን አላሟጠጥም፣ አቅሙ አልተዳከመም ማለት ነው። Exhaust አላደረገም። ስለዚህ ወደ ድርድር ግባ ሲባል ሌላ አይነት አቋም ያራምድ ነበር። So ምልክቶች ምን ነበር የሚያሳዩት? ወደ ድርድር ከመግባት ይልቅ ወደ ሌላ ዙር ጦርነት የመግባት ምልክቶች ነበር የሚታዩት። ይህን የሚያደርግበትም የራሱ ምክንያት አለው። So ድርድር መንግስት ከመጀመሪያውም ጀምሮ ይሄንን ያደርግ ነበረ፣ ጥረት ያደርግ ነበረ። ህወሀት ይሄን እያደረገች እንኳን መጨረሻ ላይ ለጦርነት ከዚህ በኋላ እያንዳንዱ የትግራይ ህዝብ ወጣት ለጦርነት ይዘጋጅ እየተባለ ፕሮፓጋንዳ እየተሰራ መንግስት አሁንም በየትኛውም ሁኔታ ለመደራደር ዝግጁ ነን የሚል ነገር ይታይ ነበር። So ይሄ የሚያሳየው መንግስት በጣም ረዥም ርቀት እንደሄደ ምንም አጠያያቂ ነገር አይደለም። የእርዳታ እህል እንደ ልብ እንዲገባ እስከ መፍቀድ ድረስ፣ even መጀመሪያ አካባቢ የነበሩ restriction ኖች እንዲላሉ ማድረግ፣ ያልተገደበ flow እንዲኖር እስከ ማድረግ ድረስ የተደረገበት ሁኔታ አለ። I don't think መንግስት አሁን የእርዳታው እህል ለጦርነት consumption እንደሚውል ጠፍቶት አይደለም ብዬ ነው ማስበው። ግን to that extent ነገሮች በሰላም ይቋጫሉ በሚል ተስፋ የተደረገ ነው። ነገር ግን በህወሓት side ያ ሊሆን የሚችልበት እድል ዜሮ ነበር። ምክንያቱም የመጀመሪያው ግባቸው እሱ ነው ብዬ ስለማላስብ።
ዶክተር እንዳሉት በተለይ መንግስት ለሰላም ሲከፍላቸው ከነበሩ ዋጋዎች በርካታዎቹን አንስተዋቸዋል። የሰላም አብይ ኮሚቴ በማቋቋም፣ የሰነዶች ጭምር ለአፍሪካ ህብረት በአደራዳሪነት ለሚከታተለው አካል እንዲላክ የማድረግ እና ከዛ ባለፈም ቀድሞ አስቀድሞ እስረኞችን የመፍታት፣ የተናጠል የተኩስ አቁም የመፈጸም በጣም በርካታ ርቀቶችን ሄዷል። አሁን እንኳ አዲስ ጥቃትም ሶስተኛ ዙር ጥቃትም ከፍቶ ጭምር ጊዜው አልረፈደም፣ አሁንም እድሉ ካለ በሚል የመከላከያ ኃይሉ የመከላከል ስራ ላይ ብቻ ነው የሚገኘውና እነዚህ ጥረቶችም እየተደረጉ ለምን ይመስሎታል አሸባሪ ህወሓት still አሁንም በጦርነት መዝለቅን አማራጩ ያደረገው?
I think ዋናው ጥያቄ ይሄ ይመስለኛል። ህወሓትን በምናይበት ጊዜ እንግዲህ ያው ስልጣን ላይ ረዥም ጊዜ የቆየ ፓርቲ ስለሆነ ምን እንደሚፈልግ፣ ምን እንደሚያስብ በመጠኑ ቢሆን መረዳት የምንችለው ፓርቲ ይመስለኛል። So የህወሓት ትልቁ ህልም የሚመስለኝ እኔ ትልቁ ዓላማ በኢትዮጵያ ላይ የበላይ ሆኖ ገዢ ሆኖ መቀጠል ነው። So ይህንን ለማሳካት በስልጣን ላይ እያለ የዘረጋቸው በእኔ አራት ምሰሶዎች ነበሩ ብዬ አስባለሁ። የመጀመሪያው የፓርቲ structure ነው። የገዢው ፓርቲ structure ነበረ። So በዛ ፓርቲ structure አማካኝነት አራት ፓርቲ ነበረ። ከአራቱ ፓርቲ አንዱ እሱ ነው። So በማዕከላዊ ኮሚቴ፣ በምክር ቤት፣ በስራ አስፈጻሚ፣ በምን በሁሉም እኩል 25 25% አራቱ እንዲኖራቸው አደረገ። ስታይ ግን ያን ያህል ድርሻ ሊያገኝ የሚችል አልነበረም። So ቢያንስ 25% የመወሰን ስልጣን አለኝ፣ በዛ የራሴን position አስጠብቃለሁ የሚል አንደኛው pillar እሱ ነው ብዬ ነው አስብ የነበረው። ሁለተኛው pillar ደግሞ በህዝቦች መካከል የፈጠረው ቅራኔ ነው። የኢትዮጵያ ታሪክ ቅራኔ የተሞላ ነው ከሚል ጀመሩ። ከዛ ደግሞ እከሌ ብሔር እከሌ ብሔር መስማማት አይችልም የሚል የተዘራ ቅራኔ ነበር። So ያ ቅራኔ እስካለ ድረስ እሱ እንዳጫዋች ሆኖ መሀል ላይ የበላይነቱን ማስጠበቅ ይችላል የሚል calculation ነበረው። ይሄ ሁለተኛው pillar ነው እንግዲህ በኢትዮጵያ ላይ የበላይ ሆኖ ለመቀጠል። ሶስተኛው ደግሞ በመከላከያና በጸጥታ ተቋማት ላይ የነበረው የበላይነት ነው። So በረዥም ዓመታት ቆይታው የሀገርን ጥቅም የሚያስጠብቁ ተቋማት አይደለም ሲገነቡ የነበረው። So እነዚህ ተቋማት በዋናነት በጸጥታና የመከላከያ ተቋማት ላይ የእነሱን የበላይነት የማስጠበቂያ፣ እንደውም የመከላከያ ሰነድ ላይ እንደሰማነው የአብዮታዊ ዲሞክራሲ የመጨረሻው ምሽግ መከላከያ ነው እስከ ማለት ድረስ የሄዱበት ሁኔታ ነበር። እንግዲህ እነዚህ በሶስተኛው pillar ይሄ ነው። አራተኛው ብዬ የማስበው አሁንም ድረስ እየተንቀሳቀሰ ያለው በዲፕሎማሲው አቅጣጫ የዘረጉት ኔትወርክ እና ወዳጅነት እሱ ነው በስልጣን ላይ እንዲቆዩ ያደረጋቸው። አንዳንዴ መልካም የሚመስሉ ነገር ግን የኢትዮጵያውያንን የራስን እድል በራስ የመወሰን፣ በምርጫ የመረጥነው መንግስት የመተዳደር መብትን የሚጋፉ ወዳጅነቶች ሁሉ ተመስርተው ነበረ። አሁንም ድረስ ሰፊ የሆነ ዲፕሎማሲያዊ ድጋፍ የሚያገኝበት ሁኔታ አለ። እነዚህ ነገሮችን ይዞ ለመቆየት ፍላጎት ነበረው። ለውጡ ሲመጣ ግን እነዚህ አንድ በአንድ እየተስተካከሉ መሄድ ጀመሩ። የፓርቲ structure even though የገዢው ፓርቲ ራሱ ነው ብለን የምንተው ነገር ቢሆንም በኢትዮጵያ ላይ ስልጣን ያለው አካል እስከሆነ ድረስ የፓርቲው መዋቅር ላይ ለውጥ መጣ። ስለዚህ የ TPLF ሚና እየመነመነ እየመነመነ የሄደበት ሁኔታ አለ። So እንደውም TPLF የመጨረሻው ነውጠኛ ባህሪ ማሳየት የጀመረው የፓርቲ መዋቅሩ ከተቀየረ በኋላ፣ ከዛ የጸጥታና የደህንነት ተቋማት ላይ ሪፎርም መደረግ የጀመረበት ሁኔታ አለ። የህዝቦች መካከል የነበረውን ቅራኔም ለማስተካከል ጥረት መደረግ ሲጀምር የመጨረሻው የበላይነቱን ለማስጠበቅ የመጨረሻው አለኝ የሚለው በጦርነት ወደ ስልጣን መመለስ ነው። እኔ አሁን ህወሀት ከምንም ተነስታ ጦርነት ስለምትወድ ወይ ባህላዊ ጨዋታዋ ስለሆነ ጦርነት ታደርጋለች የሚል እምነት የለኝም። ጦርነት የ calculation ውጤት ነው። የራሱ የሆነ ግብ ያለው፣ የራሱ የሆነ ታክቲክ ያለው፣ የራሱ የሆነ ስትራቴጂ ያለው ራሱን የቻለ ሂደት ነው ብዬ ነው የማስበው። ስለዚህ ያስቀመጡት የሆነ ግብ አለ። ያጡትን የበላይነት ወይንም ያጡትን ስልጣን መልሶ የማግኘት ወይንም ደግሞ የሆነ ከ national ስልጣኑ የተወሰነ ኃይል የሚያገኙበትን calculate አድርገው ነው ወደዚህ የገቡት። ይህንን ደግሞ የሚያስችላቸው ይህንን ለማድረግ የሚያስችላቸው አቅም ነበራቸው በእርግጥ፣ ምክንያቱም ሰፊ የጦርነት ልምድ ያላቸው በርካታ የጦር አመራሮች የእነሱ ሰዎች ነበሩ። ከለውጡ በፊትም ሆነ ከዛ በኋላ ያደራጁት ሰፊ የእግረኛ ሰራዊት አላቸው። የጦር መሳሪያም በዚህም በዛም አግኝተዋል። ስለዚህ ይሄ calculation ን አስቀምጠው ነው እየተዋጉ ያሉት። አሁንም ወደ ሰላም ለመምጣት የሚቸገረው አቅሙ አለኝ የሚል calculation ውስጥ የገባ ይመስለኛል የራሱ ስሌት። በሌላ side ደግሞ የኢትዮጵያን መንግስት እንደ ጠላት የሚያየውን የኢትዮጵያን መንግስት የመዘነበት ሚዛን የተሳሳተ ይመስለኛል። የኢትዮጵያ መንግስት የተዳከመ፣ የኢትዮጵያ መንግስት ራሱ መከላከል የማይችል፣ በቀላሉ ሊፈርስ የሚችል ብለው አስበው አንድ ግብ አስቀምጠዋል። እንመለሳለን ወይንም የሆነ ከፍተኛ የሆነ ድርሻ ይኖረናል በኢትዮጵያ ፖለቲካ ስልጣን ላይ የሚል እይታ ነው እንትን ያላቸው። አሁንም ያ ይመስለኛል ወደ ድርድር እንዳይመጡ፣ እንደራደር ሲባሉ፣ ያለ ቅድመ ሁኔታ እንደራደር፣ ያለ ቅድመ ሁኔታ ወደ ሰላም አማራጭ እንምጣ ሲባሉ እሺ ቢሉ ያንን ትልቁን ጎል ማሳካት አይችሉም። ሊያሳኩ የሚችሉት ምናልባት የተረጋጋች ትግራይ ላይ ብቻ ገዢ ሆነው የሆነ ነገር የተወሰነ ስልጣን ይዘው ነው ሊቀጥሉ የሚችሉት። ስለዚህ እጃቸው ላይ ሰፊ ኃይል አለ። ያንን ኃይል ተጠቅመው የሆነ ግብ ማሳካት እንደሚችሉ ያስባሉ። እስከቻሉ ድረስ እንትን ይላሉ። ነገር ግን በዚህ ሂደት የሳቱት calculation የኢትዮጵያን ኃይል ያዩበት የተነተኑበት መንገድ የተሳሳተ ነው ብዬ አስባለሁ። አሁንም ወደ ሰላም ለመምጣት የሚቸገሩት የዛ የ calculation ስህተት ነው ብዬ ነው የምወስደው።
ይሄ ሂደታቸው ለሰላም ያላቸው እምቢተኝነት ሊገለጽበት የሚችለው አንዱ መንገድ እንደውም በአፍሪካ ህብረትን የመሰለ በአፍሪካውያን ችግሮች በአፍሪካውያን ሊፈቱ ይገባል የሚለውን ሀሳብ ወደ ጎንም ያደረገ፣ እንደውም የአፍሪካ ህብረት አቋሙን በማሳየት ረገድ እንደምናስታውሰው ልዩ መልእክተኛ እስከ መመደብ ድረስ ደርሷል እና የማንቋሸሽ ሌሎች ነገሮችንም ሲያደርጉ ተመልክተናል። እናም አደራዳሪ ብለውም ራሱ መደራደሪያ አድርገው ሲያቀርቡ ወደ ግለሰብም የመውረድ ነገር አምጥተዋል። ለምንድን ነው በአፍሪካ ህብረት በትክክል የሚያጡት ነገር ምንድን ነው? በአፍሪካ ህብረት ውይይቱ፣ ንግግሩ፣ የሰላም ሂደቱ እንዳይከናወን የፈለጉበት ምክንያት?
ያው እኔ የሚመስለኝ አፍሪካ ህብረት genuine ይሆናል። Genuine ከሆነ ደግሞ የሚፈልጉትን ነገር እነሱ ማሳካት አይፈልጉም እንጂ እንደሚባለው መደራደሩን ቢፈልጉት ከአፍሪካ ዩኒየን የተሻለ ለኢትዮጵያ መንግስትም ሆነ ለህወሀት የተሻለ አደራዳሪ አይኖርም ነበር። ምክንያቱም አንደኛ የአፍሪካ ህብረት ማለት ኢትዮጵያ ትልቅ አስተዋጽኦ አድርጋ የተመሰረተ ተቋም ነው። ሁለተኛ እነሱም ስልጣን ላይ በነበሩበት ሰዓት እንዲጠናከር አስተዋጽኦ ሲደረግ የነበረ ተቋም ነው። አሁን genuine የሆነ፣ I mean እውነተኛ ፍላጎታቸው ሰላም በድርድር የሆነ solution ላይ መድረስ ቢሆን ኑሮ አያጣጥሉትም ነበረ ብዬ አስባለሁ። ነገር ግን አላማቸው ያ አይደለም። በቃ by the way በሚዲያ የሚናገሩት እኛ ሰላም ነው የምንፈልገው፣ እኛ እንትን ነው እሱ ነው ብዬ እኔ አላምንም። ቢሆን ኑሮ ይሄን ያህል እየገፉ አይመጡም ነበር። የአፍሪካ ህብረትንም አያጣጥሉም ነበር። እንደሰማነው እኮ በመጀመሪያ ደረጃ በአፍሪካ ህብረት ለመደራደር ready ነበር። ከዛ ሂደቱ የአፍሪካ ህብረት አደራዳሪ የምር ወስደው በየጊዜው ለአፍሪካ ህብረት ሪፖርት እያደረጉ ሁለቱንም side እያገኙ እያወያዩ ነበር ኦባሳንጆ። እንግዲህ እኔ የሚመስለኝ የኦባሳንጆ ገለልተኛነትና genuine መሆን ወይንም እነሱ በፈለጉት መልኩ እጃቸውን መጠምዘዝ አለመቻላቸው ከኦባሳንጆ ይልቅ ሌላ አደራዳሪ ነው የሚያስፈልገን ወደሚል የሄዱበት ሁኔታ አለ። So ራሳቸው በሚፈልጉት መልኩ ድርድሩ ካልሄደ ሊቀበሉት አይችሉም ማለት ነው። ትልቁ ችግርን የሚመስለኝ የሆነ የዓላማ ችግር ነው። ማሳካት የሚፈልጉት ዓላማ የሆነች በድርድር የምትመጣ የተረጋጋች ኢትዮጵያ፣ እነሱም በዚህ የተረጋጋች ኢትዮጵያ የአቅማቸውን ልክ ድርሻ ያለበት አይነት አይደለም የእነሱ እይታ። ከዛ አንጻር የአፍሪካ ህብረትንም የማጣጣል ሂደት ውስጥ የገቡበትን ሁኔታ አይተናል።
ስለዚህ ሰላማዊ ለሆነ ውይይት የሚያደርጓቸው ሂደቶች እንደተባለው የአፍሪካ ህብረት በእነሱ ልክ መሄድ ስላልቻለ፣ እጅ ጥምዘዛውም ስላልተሳካላቸው፣ ሌላ የሚሳካላቸውን አካል በመፈለግ ሂደት ውስጥ ደግሞ የውጭ ጣልቃ ገብነቱን እንደ ልብ የመክፈት እድሉም አለ እና ዛሬ ላይ ለምሳሌ የመንግስት ኮሙኒኬሽን አገልግሎት ይፋ ያደረገው በመግለጫው ያነሳው ነገር ነበር። የዓለም አቀፉ ማህበረሰብ ቀደም ባለው የሰሜኑ ጦርነት በጭፍን ሲያደርጋቸው የነበሩ ነገሮችን ተመልክተናል። እንደው በደምሳሳው የተባሉ ነገሮችን ከነሱ ወገን የማመን የማስተጋባት ሂደት ነበረ። ከዛ በኋላ መለስ ብሎ አሁን ባሉት ሂደቶች በተወሰነ መልኩ የተሰሩ ዲፕሎማሲ ስራዎችም በተሻለ የተሰሩ ነገሮች ቢኖሩም፣ ነገር ግን የዓለም አቀፉ ማህበረሰብ አሁንም ስንመለከት መንግስት ይህን ያህል ርቀት ሄዶ ለሰላም ውይይቱም ገፊ ሆኖ እየተጠቃም ችሎ እየተመለከተም እየተከላከለም ባለበት ሂደት ውስጥም ሆኖ የዓለም አቀፉ ማህበረሰብ ሁለቱም ወገኖች የሚል መግለጫ በተከታታይ ሲያወጣ እንመለከታለን። አንዱን ለሰላም ያደረገውን ጥረት ሲያደንቅ አንመለከትም። ሌላው ለሰላም ያላደረገውን ጥረት ሲያንኳስስ ሊያደርግ ይገባል ሲልም አንመለከትም። ይሄ ለምንድን ነው?
እንግዲህ የዚህ የዓለም አቀፉ ማህበረሰብ በትግራይ ጦርነት ላይ ያሳየው አቋም በአንድ በኩል አጠያያቂ ነው። የተወሰነ የምትረጅላቸው ነገር አለ። ምዕራባውያን አፍሪካን የሚያዩበት እይታ፣ ለምሳሌ አፍሪካውያን ዝም ብሎ ያለምንም ምክንያት ጦርነት መዋጋት፣ ጦርነት መግባት የሚወዱ፣ እኛ ደግሞ እነሱን ለመርዳት የተፈጠርን ምናምን የሚል concern አላቸው። እሱን ትረጃለሽ። በዚህ ግጭት እኛ ያለ ዓላማ ምንዋጋ ሊመስላቸው ይችላል። So ደግሞ ሁሉም ጦርነት በድርድር የሚያልቅም ይመስላቸዋል። ግን ታሪክ እሱን አያሳየንም። ከዛ ትልቁ የሳቱት ነገር ግን የኔ የሚመስለኝ፣ I mean ምትረጅላቸው ለምሳሌ ለ humanitarian ያላቸው concern፣ በጦርነት ውስጥ ለሚጎዱ ዜጎች እርዳታ መስጠት ያስፈልጋል፣ ለነሱ ጥንቃቄ ማድረግ ያስፈልጋል የሚሉት ነገር understandable ነው። እነሱ ባይሉትም I think ይሄ የኢትዮጵያ መንግስትን ፍላጎት ነው። ማንም ነፃ የጠመንጃ የማያነግ የማይሸከም ነፃ ዜጋ ጦርነቱ ሰለባ መሆን የለበትም። ለዚህም ይመስለኛል አሁን የዛሬው መግለጫ ላይ ራሱ የትግራይን ሕዝብ የመታደግ ኃላፊነት አለብን የሚለው ራሱ የዛ ውጤት ነው። ወደ ውጩ ወደ ዓለም አቀፉ ማህበረሰብ ስንመጣ ጦርነቱ ከተጀመረ ጊዜ ጀምሮ አጠያያቂ የሆኑ አቋሞች ይንጸባረቃሉ። መጀመሪያ ላይ ምንድን ነው፣ ንጹህ የሆነ humanitarian concern፣ ኢትዮጵያ ከ conflict እንድትወጣ እናግዛለን የሚመስል ነገር ነበር። ከዛ ግን ያው actually ከሌሎች ጉዳዮች ጋርም ይያያዛል። ያው ሪጅኑ ላይ ያላቸው interest፣ በዚህ በአባይ ተፋሰስ ላይ ያላቸው interest፣ ብዙ interest ኦች አሉ። ያው እሱን ሁሉ ግምት ውስጥ አስገብተው ነው፣ ወደ ዝርዝር ውስጥ አንገባም። ከዛ መጀመሪያ ላይ simple humanitarian ነበረ የሚመስለው። ከዛ በኋላ ግን immediate ceasefire የሚሉት ነገር አመጡ። Immediate ceasefire የሚባል ነገር ሲመጣ ሁለቱንም ወገን በእኩል ዓይን ማየት፣ የኢትዮጵያ መንግስት ተጠቅቶ ምላሽ እየሰጠ ነበር። ያኔ ከ2 ዓመት በፊት ጥቅምት ላይ ጥቃት ደርሶበት እሱን ለመከላከል የእርምጃ እየወሰደ ባለበት ሉዓላዊ መንግስት ነው፣ ያፈለገውን ነገር የማድረግ መብት አለው። Immediate የሆነ ceasefire ይደረግ፣ የሆነ ክልልን ልዩ ኃይል እየጠቀሱ መግባት የለበትም ማለት የማዕከላዊው መንግስት ያሉትን የጸጥታ ተቋማት coordinate የማድረግ መብት አለ። ይህንን ግምት ውስጥ አያስገቡልሽም። እንደዚህ አይነት መግለጫ ያወጡ ነበር። So በሂደት ምን እየታየ መጣ? አንዳንድ ሀገራት የሆኑ ወይ የመሪዎች ወይ የ foreign ministry ዎች የግል ፍላጎት የሚመስል ነገር አለው።
የአንዳንድ ሀገራት ንጹህ የሆነ humanitarian concern ታያለሽ። አንዳንድ ሀገራት ደግሞ የራሳቸው interest plus ከአጠቃላይ ከ region ኑ ህወሀት ያሳካልናል ብለው ከሚያስቡት ዓላማ አንጻር ማየት የጀመሩበት ሁኔታ አለ። So ሁሉንም በተለያየ መልኩ ማየት ያስፈልጋል። So እንደዚህ እንደዚህ እያሉ መጡና አሁን ላይ ደግሞ ሁለቱም ወገን የሚለው ነገር አጠያያቂ ነው። ምክንያቱም ኢትዮጵያ ከቅርብ ጊዜ ወዲህ ግንኙነቱን ለማሻሻል በሚል ከምዕራባውያን ጋርም ከሌላው ዓለም ጋርም አዲስ ስትራቴጂ ነድፋ እየሰራች ያለችበት ሁኔታ አለ። So እርዳታ ያለ ገደብ እንዲገባ ተደርጓል። የሰላም ድርድር በ shuttle diplomacy በሚመስል መልኩ አደራዳሪው አንዴ መቀሌ አንዴ አዲስ አበባ እየመጡ እንዲገናኙ የተደረገበት ሁኔታ ሁሉ አለ። I think ይሄ appreciate ነው መደረግ የነበረበት። ነገር ግን አሁን ህወሀት በራሷ ተነስታ የድርድር ሂደቱን በማደናቀፍ የጦርነት ቅስቀሳ ሲደረግ ነበር። የሰሞኑ ትንኮሳ ከመጀመራቸው በፊት እንደዚህ እየተደረግን ነው፣ እንደዚህ እየተደረግን ነው እያሉ ነበር። I think ምናልባትም ከኔና ከአንቺ የተሻለ እኮ መረጃ ሊኖራቸው ይችላል መሬት ላይ ስላለው ነገር። እሱ አይደለም የነሱ ችግር፣ እውነታውን የማወቅ የመረዳት አይደለም የነሱ ችግር፣ ግን እውነታውን የሚያዩበት ነው። አሁን ላይ ደግሞ እየመጡ ያሉ መረጃዎች ምንድን ናቸው? ሁለቱም አካል ይሄ የሚያሳይሽ ምንድን ነው? ለዚህ ለህወሀት ያላቸው አመለካከት ሊሆን ይችላል፣ ወይንም ደግሞ የኢትዮጵያን እውነታ በሚገባው መልኩ መግለጽ አልፈለጉም ማለት ነው። የኢትዮጵያ እውነታን የመንግስትን ፍላጎት recognize የማድረግ ፍላጎት የላቸውም ማለት ነው። ሌላኛው ደግሞ ሊሆን የሚችለው አሁንም የሚያስቡት ሰላም ሁሉም ጦርነት በድርድር ይቋጫል የሚል ወይ የተሳሳተ አመለካከት ረስተውት ነው እንጂ የእነሱ ታሪክ እንደዛ አልነበረም። By the way የእነሱ ታሪክ እንደሚያሳየው ከሆነ አብዛኛው ጦርነት በአሸናፊና በተሸናፊነት ነው ያለቀው እንጂ በድርድር አላለቀም። ከአሸናፊና ከተሸናፊነት በኋላ ነው ወደ ድርድር የገቡት። ነገር ግን ለረጅም ዓመታት የጦርነት experience ኣቸው እየደበዘዘ ስለመጣ የረሱት ይመስለኛል። So አሁንም ህወሀት የሚያወጣው ፕሮፓጋንዳ አለ። We need peace ይላሉ፣ ሰላም እንፈልጋለን። በፕሮፓጋንዳ ማሽኖቻቸው ሰላም እንደሚፈልጉ ይናገራሉ። መሬት ላይ ደግሞ ህጻናትንም ወጣቱንም mobilize ያደርጋሉ፣ ወደ ጦርነት mobilize ያደርጋሉ። So እነዚህ ሰዎች የትኛውን ነው እያመኑ ያሉት? ስለ ሁለቱም በቂ መረጃ አላቸው ብዬ ነው እኔ ማምነው። ነገር ግን ከዚህ ከፕሮፓጋንዳው ጋር አብሮ የመሄድ ነገር አለ። እሱን ብቻ ይዘው ሲናገሩ ደግሞ ጅሎች አላዋቂዎችም ስለሆኑ አይደለም calculate የሚያደርጉት ወይንም እንደዛ በማድረግ ኢትዮጵያ መንግስት ላይ ማሳካት የሚፈልጉት የሆነ አጀንዳ ይኖራል ብዬ አስባለሁ። ከዛ አንጻር ማየት እንችላለን።
የራሳቸው ፍላጎት ግን ያየለ የሚመስልባቸው አጋጣሚዎችን ተመልክተናል። ለምሳሌ በቀደመው ጊዜ የሰብአዊ ድጋፍ በአግባቡ እየደረሰ መሬት ላይ የሚያወቁት ጭምር የሰብአዊ ድጋፍ አልደረሰም፣ መንግስት እየዘጋን የሰብአዊ ድጋፍ እንዳያደርግ የሚል ነገር ሲያነሱ ሰምተናል። በአሸባሪ ህወሓት በአፋር አካባቢ የከፈታቸውን የሰብአዊ ድጋፍ ሆን ብሎ እንዳይደርስ የከፈተባቸው ጥቃቶች መንግስት እንደከፈተው አድርገው አብረው ከዓለም አቀፉ ማህበረሰብ በተለይም ከአሸባሪ ህወሓት ከሚመጡ ሂደቶች ተመልክተናል። አብረው ሲያወግዙ የነበረበትን ሂደት። ያ ብቻ አይደለም። ከዛ በኋላ ባሉ የተለያዩ ክስተቶች እንደው አሁን ብዙ ነገሮች እንደመከወናቸው ጥቂት ነገር በጣም እንደው እንምረጥና እናውራ ብለን አንስተን የምናስታውሰውን እንደው ለመጥቀስ ያህል ነው እንጂ በቅርቡ አሁን ስንመለከተው እንግዲህ ቀናቶች ባስቆጠረው የድጋሚ ጥቃት የአሸባሪ ህወሓት በአፋር በኩል የርቀት መሳሪያዎችን እየተኮሰ ህጻናትን ሲጎዳ፣ በተቃራኒው የኢትዮጵያ መንግስት የአየር ድብደባ በማድረግ ህጻናት ላይ ጥቃት አድርሷል የሚል አይነት የተሳሳተና አሸባሪ ህወሓት የሰጠውን መረጃ የማጉላት ሂደቶችን ተመልክተናል። ሌላው ቀርቶ በድጋፍ ረገድ ስንመለከት የሰብአዊ ድጋፍ የሚያስፈልገው በግጭቱ አካባቢ የተጎዱ ዜጎች በሙሉ በአፋርም በአማራም በትግራይም ያሉ ማህበረሰብ ክፍሎች ሆነው ሳለ አጉልተው የሚያነሱት ግን ትግራይ ላይ ያለውን ማህበረሰብ ሌላው አካባቢ ምንም አይነት ሰብአዊ ድጋፍ የሚያስፈልገው አይደለም የሚሉ አይነት አጀንዳዎችን ሲያንጸባርቁ ተመልክተናል። ምናልባት ይሄ እንደተባለው ከመንግስት አኳያ ያላቸው ወይም ደግሞ በሀገሪቱ ላይ ሊያሰፍኑት ከፈለጉት አኳያ ያላቸው ፍላጎት የበለጠ የገፋቸው አያስመስልም?
አዎ፣ እንግዲህ የነዚህ በኢትዮጵያ ላይ ባለው በአጠቃላይ እውነታ ላይ የህወሓትን መረጃ ብቻ ይዞ መሮጣቸው ወይም ለህወሓት ወገንተኝነት ማሳየታቸው ለምን እንደዚህ ሆነ ስትይ መላምት ነው እንግዲህ ልታስቀምጭ የምትችው።
እነሱ ይሄ ነው ብለው አልነገሩንም። ከሚናገሩት ከሚሰሩት ተነስተን፣ ከነበረው tradition ተነስተን እንትን ልንል እንችላለን። ዞሮ ዞሮ ግን ቅድም እንዳልኩት ህወሀት የአንዱ pillar ኡ በስልጣን ለመቆየት ይጠቀምበት የነበረው ወይም ወደፊትም ይጠቅመኛል ብሎ የያዘው የ diplomatic community ውን እንትን ማለት ነው። በአንድም በሌላም መያዝ ይፈልጋል። የውጭ ማህበረሰብ ደግሞ ዝም ብሎ ወዳጅ አይሆንሽም። So የአንቺን ጥቅምም እየጎዳሽም ቢሆን ከእሱ ጋር አብረሽ ለመስራት ready መሆን መቻል አለብሽ። I think TPLF በዚህ እንትን ይመስለኛል፣ የሀገር ጥቅም ምናምን ደንታው አይደለም። ኢትዮጵያ ውስጥ ስንት ችግር እያለ እኮ ሂዶ እንትን ይልላቸዋል፣ ብዙ ነገር ያደርግላቸዋል። So አሁንም ቢሆን ምናልባት በዚህ region አካባቢም ህወሀት የተሻለ የእኛን ዓላማ ፍላጎት ያሳካል የሚል እምነት ይኖራቸዋል ብዬ አስባለሁ። ከዛ ደግሞ ለኢትዮጵያ ውስጥ ላሉ እንቅስቃሴዎች በጎ አመለካከትም ላይኖራቸው ይችላል። መላምት ነው የምንሰጠው። ዞሮ ዞሮ ግን አሁን መሬት ላይ የምናየው ነገር ምንድን ነው? እኩል መታየት የሌለባቸውን አካል እኩል እያዩ ነው። Which is ስህተት ነው፣ መሆን የለበትም። ሌላኛው ደግሞ ስለ ጦርነቱ የሚሰጡት ትንታኔ፣ የሚያወጡት መግለጫ በሙሉ ጦርነቱን ማን ጀመረው፣ ለምንድን ነው ይሄ ጦርነት የሚደረገው የሚለውን ምክንያት ጨርሶ የረሳ ነው። በእነዚህ ጉዳይ ላይ ምንም አስተያየት መስጠት አይፈልጉም። ህወሓት ጦርነቱን ጀምሮ መከላከል መብት ነው አይደለም፣ ሀገር ውስጥ ያለን ይቅርና ከውጭ ራሱ በ international law ራሱ aggression ሲኖር የመከላከል፣ እንደውም በ international law ብቸኛው ሀገራት ወደ ጦርነት ራሱ እንዲገቡ መብት የሚፈቀደው ለ self defense aggression ምናምን ሲኖር ነው። ይሄ እንኳን እያለ አገር ውስጥ ደግሞ ያለ አንድ የ political actor ወታደር አደራጅቶ ሲያጠቃ መከላከል የመንግስት ኃላፊነት እንደሆነ ያውቃሉ። ያውም የመጀመሪያውን እርምጃ እሱ እየወሰደው ማለት ነው። ይሄንን እያወቁ ግን ምን እያሉ ነው አሁን ያሉት? እኩል አቁሙ፣ እኩል እንትን በሉ፣ እኩል አርፋችሁ ቁጭ በሉ፣ ተደራደሩ ይላሉ። Okay እሺ እንደራደር እኮ መንግስት ብሎ ነበር። ለምንድን ነው ድርድሩን የሚያደፈርስ ነገር ሲደረግ? ይታወቃል። በዓለም አቀፍ ግንኙነት ላይ የፍላጎትን የማሳኪያ የተለያዩ instrument ኦች አሉ። ለምሳሌ coerce ማድረግ አለ፣ sanction ማድረግ ምናምን አለ። እነዚህ የታወቁ እንትኖች ናቸው። አንድም instrument በ TPLF ላይ እንትን ሲባል አይተናናቅም።
ማዕቀብ የመጣል
ማዕቀብ መጣል፣ የተለያዩ asset ኦቻቸውን ለምሳሌ freeze ማድረግ ሊሆን ይችላል።
ንብረት እንዳይንቀሳቀስ
ንብረት እንዳይንቀሳቀስ ማድረግ ሊሆን ይችላል። ወይንም ደግሞ እንደዚህ አይነት ግለሰቦች ለፍርድ ተላልፎ እንዲሰጡ ማስፈራራትም ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች አሉ። እንደውም እንደዚህ አይነት ነገሮችን ያኔ propose ሀሳብ ያነሱ የነበረው በማን ላይ ነው? በኢትዮጵያና በኤርትራ መንግስት ላይ ነው። ምን ያህል የተሳሳተ አቅጣጫ ይከተሉ እንደነበር ማለት ነው። I think በእኔ እይታ እንግዲህ ምዕራባውያን እንዲረዱሽ የቻልሽውን ያክል ትሞክሪያለሽ፣ ወይንም ደግሞ ጥሩ አመለካከት እንዲያደርጉሽ እንዲኖራቸው የቻልሽውን ያክል ትሞክሪያለሽ። ካልሆነ መሬት ላይ ያለውን ነገር መጨረስ ነው አማራጩ ብዬ ነው ማስበው።
አሸባሪ ህወሓት በተለይ በዚህ ረገድ እየሄደባቸው ያሉ እንቅስቃሴዎች አሉ። ለምሳሌ የውሸት የሆነ ማደናገሪያ የሆነ ፕሮፓጋንዳዎችን የመልቀቅ ነገር እየተካነበትም ጭምር ነው። ለበርካታ ጊዜያቶች በባለፈው የሁለተኛ ዙር የመጀመሪያ ዙር ጥቃቶችም ስንመለከት ነበረ። ራሱ ወሮ ራሱ አልቃሽ የሆነባቸውን ሂደቶች ተመልክተናል እና የሀሰት ፕሮፓጋንዳዎቹን በተለይ ዓለም አቀፉ ማህበረሰብ በማደናገር ረገድ እየሄደባቸው ያለው የብልጠት እንቅስቃሴን እንዴት ነው ልንገልጸው የምንችለው?
I think በዚህ መልኩ ህወሓት ረጅም ርቀት ትሄዳለች። ይሄንም ደግሞ መሄድ የቻለችው እዚህ ስልጣን ላይ በነበሩ ጊዜ የመሰረቱት ኔትወርክ ጠቅሟቸዋል። የ research ተቋማት ላይ የሚገኙ ግለሰቦችን ይጠቀማሉ። ያን የፈጠሩት ወዳጅነት ከድሮ ጀምሮ አሁን ለምሳሌ ኬንያ ያለ አንድ ትዊተር ላይ አክቲቪስት አለ። I think ስሙንም ታውቁታላችሁ ብዬ ተስፋ አደርጋለሁ። እዛ ደግሞ ሰሜን አውሮፓ አካባቢም እንደዚሁ ደግሞ አሏቸው። እነዛ ማለት እዚህ እያሉ የመሰረቱት ኔትወርክ ምናምን ነው። ምናልባት አሁን የዲሞክራቱ መንግስት ስላው ያው ብዙም የሰው ሀገር ፖለቲካ ለመግባት ባይልም ብቻ የሚያውቋቸው የፈጠሩት ኔትወርክ ምናምን አለ። አንድ እሱ ይጠቅማቸዋል። የእነሱን ጉዳይ ከራሳቸው በላይ ሌሎች ሰዎች እንዲናገሩላቸው ማድረግ ችለዋል።
ከእነሱ ጋር በደንብ ኔትወርክ አድርገዋል። እነዛ ናቸው አሁን የህወሓትን በቃ ህወሓት እየተጎዳ እንደሆነ፣ ህወሓት በዛም በዚህም በተለያየ ሁኔታ እየተጠቃ ነው ይላሉ። ህወሓት ስንት ጉዳት እያደረሰ፣ በ civilian ላይ ስንት ሺህ እያፈናቀለ፣ በቃ ሀገር የተቃጠለ አድርገው የማቅረብ ነገር ይሰራሉ። ጦርነት ሲገቡ እነሱ ሁሉንም ስልት ለመጠቀም ነው አስበው የሚገቡበት። ለምሳሌ ጦርነት ነገ የሆነ ቦታ attack ለማድረግ እየተዘጋጀ ምናልባት በ social media በምን የሚለቀው እኛ ለድርድር ዝግጁ ነን ብሎ ሊሆን ይችላል። አንዱ ስልት ነው ይሄ፣ በቃ ማታለል፣ ሰውን እንዳይዘጋጅ ማድረጊያ ምናምን። So ብዙ አይነት ስልት ይጠቀማሉ። ሚዲያውንም በዛ መልኩ ነው እየያዙ ያሉት። እዚህ ጦርነት እያደረጉ እዛ የሚሰለፉት ሰላም እንፈልጋለን እያሉ ነው። ሰላም ለማድረግ እኮ መጀመሪያ መሬት ላይ ነው ማቆም። በቃ አይ ከዚህ በኋላ እኔ resource ኤ ለጦርነት አላውልም፣ ለልማት ነው ማውለው፣ ይበቃኛል፣ ዜጎችን አላስጨርስም ብሎ አርፎ መቀመጥ ነው እንጂ እዚህ offensive የሆነ ቅድመ ጥቃት እየፈጸሙ እዛ መንከባለል አይደለም። እና ጦርነት ላይ እነሱ ያችን ያስቀመጧትን ዓላማ ለማሳካት ሰሞኑንም እንደሰማነው የሚሞተውም ይሙት ይላሉ። የሚሞተው ይሙት፣ እዚህ ጦር ሜዳ ላይ የሚሞተው ይሙት፣ social media ላይ ያላቸውን ኔትወርክ ተጠቅመው ፕሮፓጋንዳውን ይሰራሉ። የዓለም የፖለቲካ center በሚባሉ እንትኖች ደግሞ ሰላማዊ ሰልፍ ይወጣሉ። ካስፈለጉ ሰዎች lobby ያደርጋሉ። ሁሉንም ስልቶች ይጠቀማሉ። So አሁን ያልሽው ይሄ የፕሮፓጋንዳ የ social media ላይ የሚያወጡት ችግሮችን ማጋነን፣ ሞትን እየሞትን ነው፣ ትምህርት ቤቶቻችን እንትን አሉ፣ ይህ ሁሉ የዚህ የጦርነቱ አካል ነው። ሁሉንም instrument የመጠቀም ነው እና እኔ ይህንን የማየው ካስቀመጡት ዓላማ አንጻር ነው። ያንን ለማሳካት እነሱ ምንም ነገር ከማድረግ ወደኋላ አይሉ።
ቀደም ሲል እንደውም ዶክተር አንስተውታል። በተለይ በአሸባሪ ህወሓት የዓለም አቀፉን ማህበረሰብ ከማደናገርም ጎን ለጎን የጣልቃ ገብነቱንም ጭምር የእነሱን የተሻለ ምናልባትም የእነሱን ፍላጎት ለማስፈጸም እድል ያለው ሁኔታ እንቅስቃሴ ስለሚያደርግ ሊሆን ይችላል በሚል ያነሱት ነገር ነበር። ኢትዮጵያ እንደሚታወቀው ለዘመናት ሲከተሏት የኖሩ ታሪካዊ ጠላቶች ያሏት ሀገር ናት። የዚችን ሀገር ፍላጎት፣ የዚችን ሀገር የመልማት እንቅስቃሴ፣ የዚችን ሀገር በተለያየ መልኩ የውስጥ ሰላሟን፣ የውስጥ ችግሮቿን ለዜጎቿ የመፍታት ነገር ሁሉ እና ያላትንም ሀብት የመጠቀም ሂደቱ የሚረብሻቸውና በቀጠናውም ላይ ያላትን አሁን ላይ ካለው የዲፕሎማሲም ሌሎች ጉዳዮችም ላይ ተሰሚነትም ጋር አገናኝተው ሁልጊዜም በጠላትነት የሚመለከቷት አካላት አሉ። እና በዚህ ሂደቱ ምን ያህል ድረስ ነው የዘለቀው አሸባሪው ህወሓት እነዚህን አካላትና እነዚህን ፍላጎት በማስተናገድና ሁልጊዜም ኢትዮጵያ የታሪካዊ ጠላቶቿ ስስ ብልት ሆኖ እንዲቀጥል በማድረግ ረገድ የሄደው? እንዴት ነው ልንገልጸው የምንችለው እሱ ነው?
አዎ፣ አሁን TPLF እንግዲህ ያው እዚህ ስልጣን ላይ ረጅም ዓመት ቆይቷል። ስለዚህ የኢትዮጵያ ወዳጆች፣ የኢትዮጵያ ዘላቂ ጠላቶች ማን እንደሆኑ ያውቃል ብዬ አስባለሁ። ከዛ ደግሞ እነዚህ ጠላቶች ወይንም ወዳጆች ማንን እንደሚጠቀሙም የተወሰነ እውቀት ይኖረዋል ብዬ አስባለሁ። So ያስቀመጡትን ግብ ለማሳካት ከዚህ ከስልጣን ሲወጡ ከነሱ ጋር የመስራት ነገር፣ እዚህም እያሉ ደግሞ እነሱን ተጠቅሞ ለመቆየት። አሁን ለምሳሌ እኔ የሱዛን ራይስ Tough Love የሚል መጽሐፍ ሳነብ የ1993 ላይ ይመስለኛል TPLF ውስጥ መሰንጠቅ በአበሻ 93 መሰለኝ ሲመጣ Prime Minister መለስ፣ እሷ ስትጽፍ ማለት ነው፣ ከአድኝኝ አይነት አድኑኝ አይነት ተማጽኖ ነው ያቀረበልን። That means በወቅቱ የገጠመውን challenge ለመቋቋም እዚህ የተሻለ ፖለቲካ መዘርጋት ምናምን አይደለም የተደረገው ስራ፣ የተሰራው ስራ እነሱን ተጠቅሞ ስልጣን የመቆየት ስራ ነው የተደረገው። ይሄ በመጽሐፉም የተቀመጠ ነገር ነው። So እንደዚህ አይነት ማን ወዳጅ ሊሆን እንደሚችል፣ ማን ደግሞ ኢትዮጵያ ሊያጠቃ እንደሚችል ያውቃሉ። So ወደ አነሳሽው ጉዳይ ስመለስ ያው ኢትዮጵያ እንግዲህ ካላት ጂኦግራፊያዊ አቀማመጥ የተነሳ ሀብት አላት። ለምሳሌ ወንዝ አለን። አብዛኞቹ ወንዞቻችን ድንበር ተሻጋሪ ናቸው። So ይሄንን ድንበር የሚሻገሩ ወንዞችን የሚጠቀሙ ሀገራት ደግሞ ከኛ ጋር በፍትሐዊነት ከመጠቀም ይልቅ ከጥንት ጀምሮም የሚጠቀሙት የታወቀ ነው። የግጭትና የተለያዩ አናሳ ቡድኖችን የማስታጠቅ ምናምን አይነት ስትራቴጂ ነው። I think ይሄ ሰፊ ጉዳይ ነው፣ ወደፊት የምናየው ይመስለኛል። ግን ህወሀት እንደዚህም አይነት ቀዳዳ ካገኘች ከመጠቀም ወደኋላ አትልም። አይደለም እንደሱ አይነት እድል አግኝታ እዚህም ትፈጥራለች። ሶማሌ ክልል ከፈለገች ታጣቂ ልታደራጅ ትችላለች፣ እድሉን ካገኘች። እነ ሸኔ እነ አልሸባብን ምን ያህል ልትጠቀም እንደምትችልም ማሰብ ይቻላል። So ያስቀመጡት ዓላማ አለ። በማንኛውም cost አሁን by the way እነሱ ምን ያህል የትኛውንም cost ከፍለው ያንን ለማሳካት እንደሚችሉ ለመረዳት የሚናገሯቸውን ማየት ነው። አሁን ለምሳሌ ሰሞኑን ህጻናት soldier ን በተመለከተ የተናገሩትን ስታይ በቃ የትኛውንም አይነት cost ይከፍላሉ እንትን ለማለት ማለት ነው። ግን ለእኔ የሚገባኝ ፖለቲካ ስልጣን የህዝብን ኑሮ ለማሻሻል ነው እንጂ የህዝቡን ኑሮ እየገደሉ እየጨፈለቁ ወደ ስልጣን መውጣት፣ ስልጣን መያዝ በራሱ ትርጉም ሊኖረው ይገባል። ስልጣን ማግኘት ራሱ ትርጉሙ ምንድን ነው? It's for the people ነው። መንግስት ለህዝብ ነው እንዲሰራ፣ ህዝብን እንዲጠብቅ፣ ህዝብ የኑሮውን እንዲመራ የማስቻል ነው እንጂ ህዝብ እየጨረሱ ወደ ስልጣን መውጣት አይደለም። እዛ ጋር የሳቱት ነገር አለ። ዞሮ ዞሮ ግን ኢትዮጵያን ለማጥቃት የሚፈልጉ ኃይሎችን ከመጠቀም ወደኋላ እንደማይሉ ይሄ የታወቀ ነገር።
በተለይ አሁን ያነሱት ዶክተር የዚህ የህዝብ ማዕበልን መጠቀም አንድ መገለጫ አድርገን ልንወስደው እንችላለን። እንደተባለው ለትግራይ ህዝብ እየታገልኩ ነው፣ ለትግራይ ህዝብ ማደግ፣ ለትግራይ ህዝብ ዲሞክራሲ፣ ልማት እና ሌሎች ነገሮች እየታገልኩ ነው እያለ ያለ ክፍል የራሱን ብሎ የሚያስባቸውና የተጠለለባቸውን ማህበረሰብ ክፍሎች እያስጨፈጨፈ እያስገደለ ጦር መሳሪያን ለመቆጠብ ብሎ ለዛውም በጣም በቀላሉ እንደ ምክንያትነት የሰውን ልጅና የጦር መሳሪያን እንግዲህ በኩል መጠን መመዘን አቅም ላይ ከደረሰ ይሄ ቡድን ምን ያህል አስተሳሰብ ይዞ እየተንቀሳቀሰ እንዳለ ይታወቃል። እና ተጎጂ ሆኖ ደግሞ በነገራችን ላይ እዛው እየከለለለት እየጠበቀ ብሎ የሚያስበው አካል ቆሜለታለሁ እያለው ያለው አካል ነው። እና ከዚህ ጋር በተገናኘ ይሄ ቡድን እስከ መቼ ነው እንደነዚህ ያሉ ሂደቶችን፣ መደበቂያዎችን፣ ጉራንጉሮችን እየፈለገ ለማህበረሰቦች ፍትህ ቆሜያለሁ በሚል ሂሳብ መሄድ መቻል ያለበት የሚል ጥያቄዎች ይነሳሉ። እና በተለይ ደግሞ ከትግራይ ማህበረሰብ ምን አይነት እንቅስቃሴዎች ሊኖሩ ይገባል? ይህንን ቡድን በቃ በማለት ረገድ ምን አይነት ሂደቶችን ነው ሊካሄድ የሚገባው ይላሉ?
I think እንዳልሽው በቃኝ የሚለው ጥያቄም ሆነ እንቅስቃሴ ከትግራይ ቢመጣ እሰየው ነበር። ምክንያቱም በዋናነት ክልሉን እያስተዳደረ ያለ እሱ ነው። ህዝቡንም እፍን አድርጎ የያዘ ነው። ስለዚህ ከህዝቡ ነው መምጣት አለበት ብዬ እኔ የምማምነው። ነገር ግን እሱ የመሆን እድሉ ደግሞ ዝቅተኛ ነው። ምክንያቱም ምንም የፖለቲካ ምህዳር የለም ህዝቡ ፍላጎቱን ሊገልጽ የሚችልበት። እሱ አንደኛ ምህዳሩ መዘጋት ብቻም ሳይሆን በተለያየ መልኩ የትግራይ ህዝብ ተጠፍሮ የተያዘ ይመስለኛል። So ትክክለኛው የትግራይ ህዝብ ፍላጎት፣ ትክክለኛው የትግራይ ህዝብ የፖለቲካ አስተሳሰብ አመለካከት ምንድን ነው የሚለውን I think አላወቅንም ብዬ ነው የማስበው። ይሄ ጦርነት ከመጀመሩ በፊት የትግራይ ልሂቃን ውጭ ያሉም እዚህም ሀገር ውስጥ ያሉም ጽንፈኛ አቋም ያራምዱ እንደነበረ እሱም በአንድም በሌላም እንሰማለን። በሚዲያዎቻቸው በ social media ም እንሰማለን። ግን ያ ተመጥኖ የሚወጣው የትግራይ ህዝብ አመለካከት ነው ብዬ ነው የማስበው። ነገር ግን አብዛኛው የትግራይ ህዝብ አመለካከት ምንድን ነው? እውነት ጦረኝነትን ይወዳል ወይ የትግራይ ህዝብ? እውነት የትግራይ ህዝብ ህወሓት በምትለው ልክ ከኢትዮጵያ ተነጥሎ የሆነች circle ነገር ሰርቶ መኖር ነው ወይ የሚፈልገው? እውነት የትግራይ ህዝብ በመላ ሀገሪቱ ተንቀሳቅሶ መኖር አይፈልግም ወይ? ሰርቶ አሁን እኛ አዲስ አበባ ዞር ዞር ብለሽ አብዛኛውን ሰው ብትጠይቂው የተወለደ ሌላ ቦታ ነው፣ እዚህ ሰርቶ እየኖረ ነው፣ ወይንም ሌላ ቦታም ሂዶ ይኖራል። እንደዚህ አይነት ፍላጎት የለውም ወይ የትግራይ ህዝብ? የትግራይ ህዝብ ያገኘውን ገንዘብ ለራሱና ለልጆቹ ማዋል አይፈልግም ወይ ነው ወይንስ ያንን ገንዘብ ለጦርነት ነው መዋል? ይሄንን አይነት ፍላጎት እንዳናዳምጥ ተደርገናል። እና ይሄን አይነት ፍላጎቱን ደግሞ እንዳያንጸባርቅ በተለያየ መልኩ አፍኖ ይዞታል የገዢው የ TPLF ቡድን። So በቃን፣ አይ TPLF ከዚህ በኋላ አንተ ለእኛ አትሆንም የሚለው ሀሳብ ወይንም ጥያቄ ከነሱ ቢመጣ እሰየው ነበረ፣ ግን አልሆነም። አሁን TPLF ንም ደግሞ አይ በቃ ያንተ ጉዳይ የትግራይ ህዝብ ብቻ ጉዳይ ነው፣ የራስ ጉዳይ ብሎ መንግስት አሁን አርፎ መቀመጥም ይችል ነበር። ነገር ግን ህወሓት እንደሱ አይነትም አይደለችም። እያየ ነው፣ እየተነኮሰች ትወጣለች፣ ታስፋፋለች ይዞታውን። ማለት ላለፉት እኮ 7-8 ወራት የነበረው ሁኔታ እንደዛ ነበር አለ። እዚህ ጋር የኢትዮጵያ ጦር አለ፣ እዛ የትግራይ ኃይል አለ። So እየተያየሽ for ለእንትኑ ሲባል፣ ለሰላም ማነው ይሄ ለሰብአዊ እርዳታ ሂደቱ፣ ከዛ ደግሞ ለድርድሩ እድል ለመስጠት ሲባል እየተያየሽ ሩቅ ለሩቅ ቁጭ ትያለሽ። ህወሓት ግን በዛ መልኩ መቀጠል አልፈለገም። አሁን ጥሩ opportunity፣ ጥሩ እድል ነው advance ለማድረግ ፍላጎቴን በሚል ደግሞ እንደገና ጦርነት ጀመረ። ስለዚህ አሁን ትክክለኛውን የትግራይን ህዝብ ፍላጎት ማወቅ ባይቻልም፣ ነገር ግን TPLF እያደረሰችው ያለው ጉዳት ኢትዮጵያንም እየጎዳ ስለሆነ I think የ TPLF ን ትጥቅ የማስፈታት፣ ወታደራዊ አቅሙን የማዳከምና ከፈለገ የፖለቲካ ፓርቲ ከፈለገ እንትን መደራጀት መብት ስለሆነ መሆን ይችላል። ግን by any means የታጠቀ ኃይል ሆኖ መቀጠል የለበትም። ይሄንን የማድረግ ደግሞ የመንግስት ኃላፊነት አለበት። I think በዚህኛው ዙር የመንግስት ይሄንን ኃላፊነት እስከ መጨረሻ ይወጣል ብዬ ተስፋ አደርጋለሁ።
እንደው እንደ ማጠቃለያ ባጭሩ ልናነሳው የምንችለው ነገር ልጥቀስ። በተለይ እንደተባለው እንግዲህ አሸባሪ ህወሓት አሁንም በርካታ ጥቃቶችን እየከፈተ ነው። የጦር ግንባሮቹን እያሰፋ ነው የሚገኘው። ለሰላም የተሰጠው ጊዜ አለ። ያንን ጊዜም እየተጠቀመበት አይደለም። በሌላ መልኩ ደግሞ ዓለም አቀፉ ማህበረሰብ ለዘብተኛ እየሆነ ነው። ቀደም ሲል በስፋት ተመልክተነዋል። ስለዚህ በዚህ ሂደቶች ውስጥ ሆኖ አሁንም መንግስት እንግዲህ የመጨረሻውን እድሎቹን እንዲጠቀም እድል እየሰጠ ከመሆኑ አንጻር የዓለም አቀፉ ማህበረሰብም አሸባሪ ህወሓትና መንግስትም ይሄንን ሰላም እድል ከመጠቀም አኳያ በተለይ እንዲጠቀምበት በማድረግ ረገድ ያለውን አማራጭ በማሳየት ረገድ መንግስት ርቀቶችን ብዙ ሄዷል እና ምንድነው ሊደረግ የሚገባው? በተለይ በዲፕሎማሲውም የዓለም አቀፉን ማህበረሰብ ለዘብተኝነት የበለጠ ትቶ፣ ካባውን አውልቆ ወደ ቀጥተኛ ወደሆነ ማን ነው ለዚህ ሰላም ድርድር፣ ለሰላም ውይይት አስተዋጽኦ እያደረገ ያለው የሚለውን አካል ለማምጣት ጭምር ምን አይነት ኃላፊነቶች ይጠበቃሉ ይላሉ?
ያ እንግዲህ እኔ በዲፕሎማሲው ኢትዮጵያ ማድረግ ያለባትን እያደረገች ነው ብዬ አስባለሁ። አሁን ለምሳሌ ዜና እንከታተላለን። ሚኒስትሩ፣ የውጭ ጉዳይ ሚኒስትሩ እኮ በየጊዜው ዲፕሎማቶችን እየሰበሰበ፣ አሁን ለምሳሌ ጦርነቱ የተጀመረ ቀንም ዛሬም ከየኤምባሲው ውስጥ ዲፕሎማቶችን ጠርተው መግለጫ ሰጥተዋል። ይሄ ነው እውነታው እያሉ ማለት ነው። ከዛ በዘለለ በየሀገሩ ያሉ ዲፕሎማቶችም እንደዛ ያደርጋሉ። በዚህ በዲጂታሉም በምኑም እውነቱን እንትን ለማለት ሙከራ ይደረጋል። የኔ እይታ የነዚህ ሰዎች የእውነትን የማወቅ ችግር ነው ብዬ አልወስድም። በቃ የራሳቸው እይታ አላቸው እውነቱን የሚያዩበት። በቃ ይሄንን ነገር ሲያይ ጥቁር ነው፣ ግን እነሱ የሚያዩት ወይ ቡኒ አድርገው ነው or something like እንደዛ አይነት ነገር ነው። So እሱ ነው። ስለዚህ እኔ እነሱ ጋር የሚሰራው የጊዜ የዲፕሎማሲ የ communication ስራ እንዳለ ሆኖ ዘላቂ መፍትሄ መሬት ላይ መስጠት፣ ከዛ ደግሞ ለዚህ humanitarian ጥንቃቄውን ማድረግ እሱ ነው በቃ። ምክንያቱም humanitarian ጥንቃቄ የሚያስፈልገው ዜጎቹ የኛ ወንድሞቻችን እህቶቻችን ናቸው። በጦርነት ያልተሳተፈ መጎዳት የለበትም፣ የታወቀ ነው። እሱን ጥንቃቄ እያደረጉ የታጠቀውን ኃይል ግን የመጨረሻ እንትን እርምጃም እንበለው፣ ትጥቅ ማስፈታት የምንበለው፣ ወደ ሰላምም እንዲመጣ የሚያደርግ ሂደት ውስጥ መግባት ያስፈልጋል ብዬ አስባለሁ። I think ይሄ ነው የሚታየው መፍትሄ አሁን ላይ።
መልካም። ዶክተር ዳርእስከዳር ታዬ የፖለቲካ ሳይንስ ባለሙያ በዛሬው የቀይ መስመር ዝግጅታችን ተገኝተው ላደረሱን ማብራሪያ ለሰዓቱም እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ የቀይ መስመር ዝግጅታችን የዓለም አቀፉ ማህበረሰብ በአሸባሪው ህወሓት ላይ እያሳየ ያለው ለዘብተኝነት ላይ ትኩረቱን አድርጎ ወደ እናንተ ሲደርስ ቆይቷል። ሮዛ መኮንን ውይይቱን የመራሁ አብሬያችሁ ቆይቻለሁ። በያላችሁበት መልካም ጊዜ ይሁንላችሁ።